ሰላም ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የእምነቴን አልክድም የሁለገብ ቻናል አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። መልካም ዕለተ ሰንበት ይሁንላችሁ። ሰንበት ሰላም እያልኩ መጥቻለሁ ማለት ነው። ያው ቡና እያፈላሁ live ገብቼ ነበረ፣ ግን በአጋጣሚ ስልክ ተደውሎብኝ ወጣሁ። ያመጣሁበትን የመጣሁበትንም ነገሬ ሳልቋጭ ማለት ነው። እና እንዴት አላችሁ? ደህና ናችሁ ወይ? አዳዲስ ቤተሰቦች subscribe የሚለውን የደወል ምልክት በማብራት ቤተሰብ የሆኑ ቪዲዮ ብታዩ ብንታይ በጣም አሪፍ ነው። ለአንድ ሰው ብቻ ሳይሆን ለሁላችንም ጠቃሚ ነው ማለት ነው። ቪዲዮ ብታዩልኝ ቪዲዮ አይላችኋለሁ፣ ብትመጡ እመጣላችኋለሁ ማለት ነው። ምክንያቱም ይሄ የ YouTube ስራ ስለሆነ ማለት ነው። YouTube እንደዛ ነው፣ እጅ በእጅ ማለት ነው። ይሄኛው እጃችሁ ሲያቀብላችሁ ይሄኛው ያቀብላል ማለት ነው። አያችሁ፣ እጅ በእጅ እንዲህ ተቀባብሎ የሚሰራ ስለሆነ ሁላችንም ብንተያይ ደስ ይለኛል። ብትመጡ እመጣላችኋለሁ፣ ብትቀሩ እቀራለሁ። ሌላ ምንም ለውጥ የለውም ማለት ነው። እና ዛሬ የመጣሁበት ስለ ኪያ ማለት ነው። ኪያ እንግዲህ ከአንዴ ሁለቴ ዲኤንኤን ምርመራ ተደርጎ ዛሬም ሌላ አወዛጋቢ መልስ ነው እዛ የመጣችሁ ማለት ነው። እኔ እንዳሰብኩት ከሆነ ኪያ ከጀርባዋ የሆነ ተልዕኮ አላት። እኔ እንደሚመስለኝ ኪያ የራሷ የሆነ ተልዕኮ አላት። ምክንያቱም ያን ተልዕኮ እንግዲህ ሁላችንም እንደምናውቀው ነው። በአሁኑ ሰዓት አንድና አንድ ምን እየተካሄደ እንደሆን፣ ኢትዮጵያ ምድር ላይ ምን እየተፈጠረ እንደሆን ለእኛ ይሄ አዲስ ነገር አይደለም፣ ሁላችንም የምናውቀው ነው ማለት ነው። ግን ይህ ነገር ደግሞ ኢትዮጵያን አልፎ ተርፎ ወደ ባህር ማዶ ተሻግሮ በእንደዚህ አይነት ነገር ግድ በግዴታ ልጅህ ናቸው ተቀበል ይባላል አይባልም፣ ነውር ነው። ነውር ደግሞ እንወቅ ማለት ነው። ምክንያቱም ከዚህ ጋር እኮ ማለት ነው ቢያንስ ቢያንስ የተወሰነች percent እንኳን ማሳየት ነበረበት። 0% ልጆችህ አይደሉም ከሚባለው እንዲያው ወደ አንቺ ደማቸው ወደ አንቺ እንኳን ጨርሶ ቢመጣ የአባታቸው ትንሽ የፍርፋሪ ያለ አይደለ ትንሽ ጠብታ የሆነች ትንሽ የ percent ደም መኖር ነበረበት። ገባሽ? የአባትነት የሚያመለክት የተወሰነች ትንሽዬ በትንሽዬዋ እንኳን percent መኖር አለበት እንጂ ጭራሽ እሱ እኮ በ0% ነው የወጣው። እንደገና አንቺ ደግሞ በጣም ብዙ ነገር እየተናገርሽ ነው። ከዛ በፊት መሀን ነህ አትወልድም ተብሎ ነበረ። እንደገና ወደዚህ ሀገር ሲመጣ ከመሀንነቱ መውለድ ትችላለህ ተብሎ መድኃኒት ታዞለት ወደዚህ ሲመጣ መድኃኒቱን ወስዶ ነው የመጣ። በጣም ብዙ ነገር ድብልቅልቅ እያደረጋችሁት ነው ያላችሁ ማለት ነው። እና ከዚህ ጋር አንድና አንድ በአሁኑ በሰለጠነው ምድር በሰለጠነው ዓለም በምርመራ ነው እንጂ ማወቅ የሚቻለው። ያንቺ በጣም ብዙ ሰው ተከታይ ስላለሽ፣ ከአንቺ በጣም ብዙ ሰው ሆይ ሆይ የሚል ስላለሽ በዚህ ታሸንፊዋለሽ ተብለሽ ከሆነ በጣም ተሳስተሻል፣ በጣም ተሳስተሻል። እነ ሰብለ በቀለ ከኢትዮጵያ እየደወሉ እነሱ አሜሪካ ላይ ሆነው ይሄን አድርጊው፣ ይሄን አድርጊው፣ ይሄን አድርጊው እያሉሽ ራሷ ሰብለ በቀለ ተናግራለች። በአዲስ ሰዓት ማለት ነው። የእነሱን ይዘሽ ገደል እንዳትገቢ በእውነት ነው ምልሽ። እንደገና የኢትዮጵያ ሕዝብ እርዳታ እያደረገልኝ ውጭ ሀገር ያሉትኝ፣ አረብ ሀገራት ያሉት፣ በዚህ ሀገር ያሉትኝ እርዳታ እያደረጉልኝ ልጆችን አሳድጋለሁ፣ እነሱ እንዲረዱኝ እፈልጋለሁ ብለሻል ማለት ነው። አንቺ መስራት የምትችይ ሰው ነሽ። ወጥተሽ መስራት ትችያለሽ። ወይም ደግሞ ሰው እንዲረዳሽ በሚዲያ ወጥተሽ ለመታየት ከሆነ የመጣሽው አንድና አንድ መስመሩን ይዘሽ እርዳታ እፈልጋለሁ፣ አግዙኝ፣ እርዱኝ ነው እንጂ መባል ያለበት ልጁን እንደ ወንጀለኛ አድርገሽ ከዛ ድረስ አስመጥተሽ ከአንዴ ሁለቴ ተመርምሮ የምርመራ ውጤት በዜሮ ተጠናቆ እንደገና ሶስተኛ ምርመራ አደርጋለሁ ማለት ምን ማለት ነው? አይምሮሽ ይሰራል። ግን እኔ እንደማስበው ትንሽ አይምሮሽ ተዛብቷል። ሁለተኛ ደግሞ ከአንቺ ጀርባ የሆነ ስራ አለ።
የሆነ ተልዕኮ አለ። በቃ ልጁን የሆነ ነገር ማድረግ፣ ልጁንን የሆነ ነገር ለማድረግ፣ በቃ ወንጀለኛ ለማድረግ የታሰበ እቅድና ዓላማ ያለ ይመስላል ማለት ነው። እህቴ ባትሳሳቺ ጥሩ ነው። በጊዜው በጊዜው የልጆች አባቶችን ብትፈልጊ፣ የልጆች አባት ማን እንደሆን ብትፈልጊ፣ ሲቀጥል ደግሞ ይህ ወንድም በቃ እኔ እኮ እረዳሻለሁ፣ ምንም ቢሆን ምን በቃ ለልጆች እረዳሻለሁ፣ አይዞሽ እልሻለሁ፣ ከጎንሽ እሆናለሁ ብሎሻና እንደዛ እንኳን የውሸት መንዘግዘግ፣ በውሸት የቀጣፊ እንባ ባቄላ ባቄላ ያክላል አይደል የሚባል፣ በሐሰት እንኳን ከሰሽው እንደዛ ተንዘግዝገሽ መሬት ላይ ስትወድቂ ተጨንቆ ተጠቦ አትውደቂብኝ የኔ ውድ አገባሻለሁ፣ ለወደፊት አብሬሽ እኖራለሁ፣ አይዞሽ በርች ነው ያለሽ። ያ ማለት የእሱ ስብዕናው ምን ያህል እንደሆነ ማለት ነው። ስብዕናውን ያሳየበት፣ መልካም ስብዕናውን ያሳየበት ነው። እና ስለዚህ አንዳንድ ሚዲያዎችም ስትወጡ፣ እዛችሁት ስትወጡ ማገናዘብ የሚባል ነገር አለ አይደል? ማገናዘብ አለባችሁ። ኪያ ሁለት ልጆቿንን እንግዲህ አባታቸው ነው ብላ ያስገደደችው ከአንዴ ሁለቴ ዲኤንኤ ምርመራ ዜሮ ነው የሆነ። እንዴ በግድ አባት ሆናለ እንዴ? በግድ አባት ካልሆንክ ሙቼ እገኛለሁ። ኧረ በኢየሱስ ስም እንዲህ ብሎ ነገር የለም። አባት እኮ የፈለገ ነገር ቢሆን እኔ እንጃ ምን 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 ፈልጎ ልጆቹን ይክዳል? ልጆች ከሆኑ አይክድም። ኪያ በዛ ሰዓት አንቺ እንግዲህ ወይ ጠጥተሽ አላወቅሽው ሊሆን ይችላል፣ ወይ የሆነ ነገር አጋጥሞሽ ያነሱን ልጆች የጠነሰሽበትን ቀን ተሳስተሽ ሊሆን ይችላል። እና አንቺ እግዚአብሔር አምላክ ይመስገን ብለሽ በግድ አባት ሁንልኝ ማለቱን ትተሽ አንቺ ልጆችሽን በስነ ስርዓቱ እንድታሳድጊ መሆን አለብሽ። ድመት ድመት ልጆቿን በጥርሷ እኝ አርጋ ይዛ ነው የምታሳድግ። አንቺም ልጆችሽን እንደ ድመት በጥርስሽ ይዘሽ አሳድጊ። መስራት ትችያለሽ። የኦንላይን ስራ መስራት ትችያለሽ። ቤትሽ ሆነሽ ብዙ ነገሮችን መስራት ትችያለሽ። ገና አንቺ ወጣት ነሽ፣ መስራት ትችያለሽ። ልጆቹ መዋዕለ ሕፃናት ማስገባት ትችያለሽ። አስገብተሽ ስሪ ስራ እንጂ የሰው ልጅ ልጁ ያልሆነውን በግድ ተቀበል። አሁን እኮ በሱ ቦታ ላይ ሌሎቹ ስንቶች ወንዶች አሉ። በሱ አይነት በጣም ብዙ ወንዶች አሉ ማለት እኮ ነው። ልጃቸው ያልሆነውን ልጃችሁ ነው አሳድጉ ተብሎ ተፈርዶባቸው የተቀመጡ ማለት ነው። 18 ዓመት ሲሞላቸው፣ 20 ምናምን ዓመት ሲሞላቸው አይ አባትህ አይደለም በስህተት ነው ብላችሁ ልትሏቸው ትችላላችሁ። በጣም ያሳዝናል። ያ ከሆነ ደግሞ ምናልባት የሰው ልጅ አምጥተሽ እያሳደግሽ መሆን አለበት። ሂጂና ያዋለደሽ ዶክተር እንትንሽን ፈልጊ ማለት ነው። ከወለድሽበት ክፍል ምናልባት የሌላ ሰው ልጆች አሳስተው ሰጠውሽ ሊሆን ይችላል። በቃ ልጆችሽን ፈልጊ። እነዚህ ልጆች የእሱ ካልሆኑ፣ የአንቺ ካልሆኑ እነዚህ ዶክተሮች አሳስተው ሰጠውሻል ማለት ነው። አንቺ አሁን የምታሳድጊው ወይም ደግሞ የሌላ ልጅ ነው፣ ተሳስተሽ አምጥተሽ ሊሆን ይችላል። ስለዚህ የወለድሽበትን ሐኪም ቤትም እንግዲህ check ማድረግ አለብሽ ማለት ነው። እና በጣም ያሳዝናል። ሚዲያ ላይ የሚታይ ነገር በጣም ያሳዝናል። ወደፊት ህፃናትን የሚጎዳ፣ ህፃኖች እነዚህ ልጆች ባደጉበት ሰዓት እንደፈለጉት ትምህርት ቤት ወጥተው እንዳይማሩ፣ ሙያ ለህፃናት እንዳይሄዱ የሚያደርግ ነው። ምክንያቱም ይሄ ቪዲዮ የያዘው ነገር የሚጠፋ ስላልሆነ ማለት ነው። ውድ ኢትዮጵያውያን፣ ኤርትራውያን፣ ያው የተሰማኝን ነው እኔም ይዤ የመጣሁት ማለት ነው። በጣም ተናድጃለሁ። በእውነት በጣም ሳያት በጣም ነው የተናደድኩት። ምክንያቱም ሶስተኛ ምርመራ ዲኤንኤ እናደርጋለሁ ስትል እኔ በጣም ነው የተናደድኩት። ምን ያህል ብትከፋ ነው? ምን ያህል በቃ አትመኝ ብሎ ጀርባ ላይ ሰው እንዳለ ነው እኔ የተሰማኝ ማለት ነው። እዛ ላይ ደግሞ የሰብለን ስሰማ ሰብለ ደግሞ አሜሪካ ላይ ቁጭ ብላ አይዞሽ አሸሸ ገዳይ ትላታለች ማለት ነው። እንዴ ምን አደረገ ይህ ሰው? ወንድ እኮ ነው። ለምን አንገቱን ልታስደፉት ፈለጋችሁ? ምን አደረጋችሁ እንዴ? ማሳደድ አለባችሁ እንዴ? ከኢትዮጵያ ወጣችሁ ደግሞ እንደገና ከውጭ ማሳደድ አለባችሁ? በቃችሁ። የወጡትማ ወጥተዋል። በቃ እዛ ኢትዮጵያ ላይ ያለው መከረኛው እና አሳረኛው ይሰቃይ እንጂ ውጭ ሀገር ያለውን እንኳን የማሰቃየት መብትም ሊኖራችሁ አይችልም። ይሄ ልጅ እኮ ዞር በይ ብሎሽ እኮ በቃ ቴሌፎኑ ቀያይሮ ልም ቢል የትም ልታገኙ አትችይም።
ስለዚህ ሁላችሁ ጥንቃቄ አድርጉ እላለሁኝ። ውድ ኢትዮጵያውያን፣ ኤርትራውያን በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ሰላም ሁኑልኝ። ይህን ቪዲዮ ከወደዳችሁት like፣ share በማድረግ አበረታቱኝ። አብረን እንስራ፣ አብረን እንደግ እላለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። እግዚአብሔር ሲወድ በሰፊው ነው። እግዚአብሔር ሲወድ እንደ ሰው አይመጻደቅም። እግዚአብሔር ሲያድን፣ እግዚአብሔር ሲሰጥ፣ እግዚአብሔር ሲፈውስ በሰፊው ነው እና በሰፊው እግዚአብሔር አምላክ ያስባችሁ። ሰላም ሁኑልኝ። Bye bye።